وعليكم السلام ورحمة الله وبركاته። مرحبا يا شيخ ሙሐመድ አሚን حياك الله። ጠየቀው ጥያቄ نعم እንዳሉ ጥያቄዎች ብዙ ጊዜ ይነሳሉ። ሁላችንም እንደምናውቀው الأصل في المرأة التي ليس لها ولي ዋቢ የሌላት የሆነች ሴት አስሉ أن يتولى عقد نكاحها القاضي الشرعي። القاضي الشرعي እሱ ነው ሊድራት የሚችለው አስሉ ማለት ነው። ለምን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳረጋገጡት ፈኢን ተሻጀሩ ለሴት ልጅ አውሊያዎች ኑሯት የሚጋጩ ከሆነ የማይስማሙ ከሆነ ፈሱልጣኑ ወልዩ መን ላ ወልየ ለሁ ብለዋል። ካልተግባቡ የሚድሯት ሰዎች ኃላፊትና የተጣለበት የሆነ ሰው ዋቢ ይሆናታል ብለዋል። ሼኹል አልባኒ ሶሒህ ያሉት ሐዲስ ማለት ነው። ወልይ እያላት ካልተግባቡ እንኳ ሱልጣን ይድራታል። ሱልጣን ማለት ምንድን ነው የሚለውን አሼኽ እብን ዑሰይሚን አሸርሕ ሙምቲዕ ከተሰኘ ኪታባቸው ላይ ሲያብራሩት المراد بالسلطان الإمام الرئيس الأعلى في الدولة፣ አንድ ሀገር ላይ ዋና መሪ የሆነው መሪ ተደርጎ የተቀመጠው ነው ብለዋል። أو من ينوب منابه ወይም የእሱን ቦታ የሚተካ የሆነ ማለት ነው። መእዙን አልአንኪሓ ሰዎችን ለመዳር የተፈቀደላቸው የሆኑ ሰዎች ማለት ነው። ጥያቄ ያቀረብከው ደግሞ አንተ አዲስ የሰለመች ሴት በአጠቃላይ ወገኖቿ ከሃዲዎች ናቸው ብለሃል፣ ወይም ደግሞ ከዝሙት የተወለደች ሴት ልጅ የሚልም ጥያቄ አንስተሃል። አካባቢያችን ያሉት ሰዎችን ለማጋባት የተፈቀደላቸው ሰዎች ቁቡርዮች ናቸው፣ አሕባሾች ናቸው፣ አቂዳቸው የተበላሸ የተበከለ አቂዳ ባለቤቶች ናቸው የሚል ያነሳው። አንዲት ሴት ልጅ ወልይ ከሌላት እንዲሁም ደግሞ ሸርዒ የሆነ ቃዲ ትክክለኛ የሆነ ቃዲ ከሌለ እብኑ ቁዳማ የተባሉት ዓሊም አልሙግኒ ከተሰኘ ኪታባቸው ላይ فإن لم يوجد للمرأة ولي ولا ذو سلطان ይላል። ወልይ ከሌላት አንድ ሴት አዲስ ሰለምቴ ሆና ወይም ከዝሙት የተወለደች ነች፣ ሱልጣንም የለም። فعن أحمد ما يدل على أنه يزوجها رجل عدل بإذنها በእሷ ፈቃድ ፈቅዳ ፍትሃዊ የሆነ ሰው ይዳራት የሚል አቋም እንዳላቸው ኢማሙ አሕመድ እብኑ ቁዳማ ሙግኒ ከተሰኘ ኪታባቸው ላይ አስቀምጠዋል። ሙግኒ ከተሰኘ ኪታባቸው ላይ አስቀምጠዋል። ስለዚህ ወደ ሀገራችን ስንመጣ አቂዳቸው የተበላሹ የሆኑ ሰዎች ትክክለኛ ሙስሊም የሆነችን ሴት መዳር አይችሉም፣ ቃዲ ቢሆንም ማለት ነው። አንድ ሰው ሶላትን የማይሰግድ ከሆነ ሴት ልጁ ሶላት የምትሰግድ ከሆነ መዳር አይችልም ብለን እንደምንለው ሁሉ ካፊር ነው ብለን እንደምናምን ሁሉ እነኝም ሰዎች ሽርክ ላይ የወደቁና ሽርክን የሚያራግቡ የሚፈጽሙ ሰዎች ስለሆኑ ወልይ ሊሆኑ አይችሉም ነው። ስለዚህ በዝሙት የተወለደ ሴት ልጅ አባት የላትም። الشيخ ابن عثيمين رحمه الله تعالى الولد الذي يحصل من الزنا ከዝሙት የሚፈጠር ልጅ يكون ولدا لأمه ለእናቱ ነው የሚሆነው ብለዋል። وليس ولدا لأبيه የአባቱ ልጅ አይደለም። لعموم قول الرسول عليه الصلاة والسلام الولد للفراش وللعاهر الحجر ብለዋልና ዓሂር ማለት ዛኒ ማለት ነው። ስለዚህ يعني ليس له ولد ልጅ የለውም፣ ልጁ አይደለም። ولو تزوجها بعد التوبة ተውባ ካደረገ በኋላ እንኳ ቢያገባት فإن الولد المخلوق من الماء الأول መጀመሪያ ኒካህ ሳያደርጉ የተወለደው ልጅ ወይም የተወለደችው ልጅ لا يكون ولدا له ولا تكون ولدا له፣ ልጁ ሊሆን አይችልም፣ ልጁ ልትሆን አትችልም። ቢጋቡ እንኳ ማለት ነው። በዝሙት አንድ ልጅ ወልደው ከጊዜ በኋላ ተውባ አድርገው ትክክለኛ ተውባ ካደረጉ ባልና ሚስት አሁን የተጋቡት ማለት ነው። መጀመሪያ በዝሙት ተገናኝተው ትክክለኛ ተውባ ካደረጉ መጋባት ይችላሉ ብለዋል ጀማሂሩል ዑለማ። እሷ አንድ ወር አበባ ካየች፣ አንድ ወር አበባ አይታ ካየች በኋላ ትክክለኛ ተውበተ ነሱሐ ካስገኙ ይቻላል ብለዋል። ከፊል ዑለማዎች እነ ኢማሙ አሕመድ እነ ሼኹል ኢስላም ተይሚያ አይቻልም ቢሉ እንኳ ወሑሪመ ዛሊከ ዐለል ሙእሚኒን የሚለው ዝሙትን በተመለከተ ነው ቢሉም በርካታዎቹ ዑለማዎች ጀማሂሮቹ ተውባ ካደረጉ እሷ አንድ ወር አበባ ካየች ይቻላል ብለዋል። ነገር ግን ቢጋቡ እንኳ አሁን መጀመሪያ በዝሙት የወለዱት ልጅ ወይም በዝሙት የተረገዘው ልጅ ወንድም ይሁን ሴት ልጁ አይደለም፣ ልጁ አይደለም። ስለዚህ መወራረሱም አይችሉም። አባትና ልጅ ማለት ነው። ያው በዝሙት የተወለደው ልጅ ማለት ነው። ወለው ኢደዓ አነሁ ኢብኑሁ ልጄ ነው እንኳ ብሎ ቢሞግት ይላል። ሊአነሁ ለይሰ ወለደን ሸርዕየን ሸርዒ የሆነ ልጅ አይደለምና። ስለዚህ በዝሙት የተወለደች የሆነች ሴት ልጅ ተኩኑ ሀዚህ ልፈታት ላ ወልየ ለሃ ሚን ጅሃት ነሰቢ፣ በዘር ሐረግ ፈጽሞ ወልይ የላትም ማለት ነው። በእናት በኩል ያሉት መዳር አይችሉም። ምክንያቱም መዳር የሚችሉት በዓሰባ መልክ ያሉ ናቸውና ወሁም ልአቃሪቡ ዙኩር ሚን ጅሃት ልአብ፣ በአባት በኩል ያሉ ወንዶች ናቸውና መዳር የሚችሉት፣ በእናት በኩል ያሉት መዳር አይችሉም። ወልይ የላትም ነው ምንም። ወልይ ከሌላት ደግሞ ፈየኩኑ ወልዩሃ አልሓኪም አልሙስሊም፣ ሙስሊም የሆነ መሪ ነው። ሙስሊም የሆነ መሪ ሀገራችን የለም። ስለዚህ እነኚህ የተቀመጡ የሆኑ ሰዎች ቁዷት ተደርገው የተቀመጡ የሆኑት ጤነኞች አይደሉም፣ ትክክለኛ አቂዳ ያላቸው ሰዎች አይደሉምና ያለው የመስጅድ ኢማም ሊሆን ይችላል፣ አካባቢ መስኡል የሆነ ሰዎች ኃላፊትና የጣሉበት ሰው ሊሆን ይችላል። ትክክለኛ የሆነ ሰው እሱ ይዳራት ነው የሚሉት። እሱ ይዳራት። ይህ መንግስት ያስቀመጣቸው አሕባሾች ቢኖሩም እንደሌሉ ነው። አነወዊ ረሒመሁላሁ ተዓላ ረውደቱ ጣሊቢን ከተሰኘ ኪታብ ላይ ምን ይላሉ? روى يونس بن عبد الأعلى أن الشافعي رحمه الله قال إذا كان في الرفقة امرأة፣ ሰዎች እየተጓዙ እያለ አንድ ሴት ካለች አሉ፣ لا ولي لها ወልይ የሌላት የሆነች ሴት ካለች فولت أمرها رجلا ለአንድ ሰው ጉዳዩን አሳልፋ ከሰጠች حتى يزوجها ይድራት ዘንድ جاز ይፈቀዳል። እንግዲህ ሰዎች ትዳርን ሲፈጽሙ ሀገር ላይ ያሉ ብቻ ተብሎ አልተገደበም። መንገድ ላይ ያሉ ምሳሌ ቢጋቡ መንገድ ላይ ያሉ ወልይ የላትም፣ ያለ ወልይ የተጓዘች ነው እንበል። ያለ ወልይ መጓዝ አይፈቀድም፣ ሐራም ነው። مع ذلك እየተጓዘች ነው ያለችው። ከተጋቡ ሩፍቃ አንድ ላይ ሆነው የሚጓዙ ሰዎች ላይ ወልይ ከሌላት ለአንድ ሰው ጉዳዩን ትስ ልክ አባቷን እንደምታወያይ አንድን ሰው ታወያየውና እሱ ይዳራት ይቻላል ይላል። ታማኝ የሆነ ሰው አካባቢ ተሰሚነት ያለው ሰው ኃላፊ ሆኖ ይዳራት ነው የሚሉት። ኃላፊ ሆኖ ይዳራት። ይህ የምንለው ለሙስሊሞች ኃላፊ የሆነ ሰው በሌለበት ወቅት ላይ ነው። ለአንድ ሰው አንድ ሰው ታናገራለች። ያ ሰው ዓድል ከሆነ ነዓም ተሰሚነት ያለው አካባቢ ላይ ያ ሰው ይዳራት ነው። አዲስ ለሰለመችውም እንዲሁም ደግሞ ከዝሙት ለተወለደችውም ይህ ነው። በዝሙት የተወለደች ልጅ አባቷ ወልይ ሊሆናት አይችልም። እናቷ ጋር ተውባ አድርገው ቢጋቡ እንኳ ልጅ ሊሆን ማነው አባት ሊሆን አይችልምና በዐሰባ መልክ በዐሰባ በኩል ወልይ የላትም ነው፣ ወልይ የላትም። ስለዚህ ለሙስሊሞች ኃላፊትና የተጣለበት ሰው ነው የሚድራት። እሱ ከሌለ ደግሞ እሱ ከሌለ رجل عدل بإذنها በፍቃዷ አወያይተው ፍትሃዊ የሆነ ሰው ይደራት ይላሉ። هذا والله أعلم.